You, thank you የኔ ፍቅር፣ የኔ ውድ፣ የኔ ውድ፣ የኔ ወርቅ ይላሉ። የኔ ውድ ብዬሻለሁ። አዎ ደስ ብሎኛል፣ ደስ ብሎኛል በጣም፣ ከዚህ በላይ ደስ ይለኛል። እስቲ ቆይ ጠብቁኝ ዝም ብላችሁ። I'm happy myself። ልጆቼን እንኳን ስጠይቃቸው yeah mommy, yeah mommy ምን እንዳሉኝ ታውቃላችሁ? ልጆቼ ውሽ እምባዬን ያስመጡኝ ማርያም። ከዚህ ምን አለኝ፣ በቃ ልጆቹ ከአንቺ ጋር ሄዱ ሲለኝ፣ አራራ የአዲስ መኪና ነው እናቴ፣ አንተ ያዛቸው እና አንተ ይዛቸው ሂድ፣ እኔ ብቻዬን ብሞት ይሻለኛል። ለማንኛውም አይታወቅም እናቴ፣ እዚህ አዲስ መኪና ላይ ገብቼ የሆነ ነገር እንኳን ቢፈጠር ልጆቼን ያዝልኝ አልኩት። ከዛ ምን እንዳለኝ ታውቃላችሁ? ባርኮዬ ከወረደ በኋላ መኪና ከኔ ወረድና ወደ cousin ኤ ሲሄድ "Mommy, drive safe, okay mommy" አለኝ። እንደዚህ ብሎ ባርኮን መጣና "Mommy, don't touch the phone, okay? This is new car, you need to give attention for the car" እኮ ነው ያለኝ። ማርያምን እንደዚህ አይነት ውድ ውድ የሆኑ ልጆችን የሰጡኝ እኔ ከነ ልጆቼ ህይወቴ ምቀኛ ይበዛብኛል፣ ደስ ይለኛል። ምቀኛ ቤትህን እየከፈትክ ስለ እኔ ተናገር፣ ተሳደብ። ምን አባታችሁ አገባኝ? እኔ እንደ አሮጌ መኪናዬ አባርሬያችኋለሁ። እኔ አባርሬያችኋለሁ እንደ አሮጌ መኪናዬ። Thank you የኔ ፍቅር ሊዱዬ፣ thank you የኔማ። እንዴ በጣም በጣም ልጆቼ በስመ አብ። ደግሞ እኔ እኮ የገረመኝ ከሄደ በኋላ ነው ተመልሶ "Mommy, safe drive, okay" አለኝ። Because የሆነ ነገር ቢያጋጥመኝ እንኳን ልጆቼን ይዘህ ሂድ ብዬ ውሃ እንዴ አዲስ መኪና ነው ማየት አለብኝ። እንደው drive ን reverse የሚለውን ነክቼ D የሚለውን ቢነካው ሳላውቀው በዛው ገደል ብገባ ስናቴ አይታወቅም። ለማንኛውም ልጆቼን ያዝልኝ ብዬ አያችሁ፣ እናት ግን እኮ እንዴት እንደሆነች ያዝልኝ ስለው እንዴት አለኝ ልጆቼ ራሱ። እና guys እኔ am so happy በጣም። ያ ማለት ምንድን ነው? ሰዎች እንዲያሸንፏችሁ ቦታ አትስጡ። TikTok ላይ አሁን እዚህ ቁጭ ብለህ ልሰደብ ነው፣ ልረገጥ ነው፣ እናቴን ሊለጥፍ ነው፣ አባቴን ሊወስድ ነው። ምንም ይሄ ፋሽን አለፈበት። ሰዎች እቺ ከሆነች ናቸው ጭንቅላታችሁ። ስለ ትዳር ያውርቻለሁ፣ ወይኔ ትዳሬ ተበትኗል። ትዳርሽ ይበተን፣ ካልሰራ አልሰራም ነው፣ bye bye ነው በቃ that's it። ከሰራ ይሰራል፣ ካልሰራ እንዲሰራ ትሞክራላችሁ። ካልሰራ that's it, bye ነው። ከዛ ውጭ ግን ቁጭ ብላችሁ እዚህ ጋር ሰዎች እኮ ናቸው። ትንሽ ጭንቅላት ከሆናችሁ emotional damage ያበዙባችኋል። በቃ የእንትና ወሬዬ my love, thank you የኔ ፍቅር። ሰዎች ጭንቅላታችሁን በትንሽ ነገር የሚቀይራችሁ ከሆነ ትጎዳላችሁ። ማንም ቁጭ ብሎ ስላንቺ ማውራት ይችላል። ለምን አወራ ማለት አንችልም። ቁጭ ብሎ ማውራት ይችላል። ማሜን መቀየር ይችላል አይችልም? ይኸው ስንት ዓመት፣ 5 6 ዓመት፣ የዛሬ 3 ዓመትም እኮ እንደዚህ ተብዬ ነበር። ስንት ወሬ እንደዚህ እየተሰደብኩ ነበር። አልቀየሩም ህይወቴ ምንም ነገር። Still confidence በቃ ማን አባቱ ነው የሚሰድበኝ ማለት አለብሽ ወይ? እንደ ሀቢባ come on my house እና ጠይቁኝ።